ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የኢስላም ልጆች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ከዶክተር ዘይን ጋር ካለፈው ክፍል ሁለተኛውን ክፍል ዛሬ ይዘንላችሁ ብቅ ብለናል። ኢንሻአላህ ሁለተኛው ክፍል በጣም ብዙ አስተማሪ የሆኑ ነገሮችን ጥያቄ እጠይቀዋለሁ። እሱም እንግዲህ ከተሞክሮም ሆነ እስከዛሬ ሲሰራቸው ከነበሩት ነገሮች ለእኛ ብዙ ምክሮችን ይመክረናል። ኢንሻአላህ ሁላችንም አብረን እንከታተል። ዶክተር ዘይን፣ ኢንሻአላህ ባለፈው ላይ ያው የተወሰኑ ነገሮች ስለ ዚዋጅ ሰዒድ ስናወራ ነበር። በጣም ብዙ ነው፣ በአንድ ፕሮግራም የምንጨርሰው ነገር አይደለም። ወላኪን ከዛ ነገር ካገኘኸው ከተሞክሮህ ወይም ደግሞ ከእውቀትህ፣ መቼም 2 ዓመት 3 ዓመት ያክል ስትሰራ በጣም ብዙ እውቀቶችን እንደምትገነባና ብዙ ነገሮችን እንደምታገኝ ተስፋ አለኝ። በአሁኑ ሰዓት ያሉ ወጣቶች ናቸው በአሁኑ ሰዓት ይህን ፈተና እያመጡ ያሉት እና ይሄ መጋባት መፋታት ምንድን ነበር ቃሏን የተጠቀምበት? Hi bye፣ አንደኛ ክፍል ላይ hi bye ሲል ነበር እና ይቺ hi bye እንድትቀር እንደ ወጣቱን ክፍል ምን ብለህ ትመክረዋለህ?
ያው በቅድሚያ ዓላማ ፍላጎት ሲኖረው ላለው ማለት በትዳር ህይወት ውስጥ ላይ ስለሆነ እያወራን ያለው፣ in general ለወጣቶች ከሆነ ሌላ ጉዳይ አለ። ግን በዚህ በትዳር ህይወት ውስጥ ላይ ከዘዋጅ ሰዒድ ጋር ካያያዝክብኝ ደግሞ ሌላ ነገር ነው።
ዘዋጅ ሰዒድ ጋር የተያያዘው ነው።
ዘዋጅ ሰዒድ ጋር ከተያያዘ አሁን የተነጋገርነው ነገር hi bye ማለት hi ብለህ ትታወቃለህ። ሰውየው ስትለየው bye ትለዋለህ ወይም ትሰናበተዋለህ። እና ልክ ትዳር ህይወት ውስጥ ላይ ተገናኘህ ገባህ፣ ምናልባት አላውቅም፣ አንድ ቤተሰብ ትዳር ህይወት ውስጥ ላይ ገብተህ ግማሽ ቤተሰብ ሳይሰማ፣ ምናልባት ማግባትን ሳይሰማ መፍታትን ሁሉ የሚሰማበት
አጋጣሚ አለ። እና አግብቶ ነበር እንዴ?
እንደዛ የሚባልበት አንዳንድ ጊዜ ላይ ሰውዬው ማግባቱን ሳታውቅ ወልዶ ምናምን ሲባል surprise ትሆናለህ በጣም። ልክ እንደዚህ አይነት ህይወት ውስጥ አለ እና በጣም ከባድ ነው። እንደውም አንዳንድ ቤተሰብ ዛሬ ይጠራቸዋል ኢንሻአላህ እኔ ያልተመቻቸልኝ ነው ያሰርቱ ምናምን ይባላል ምላሽ ምናምን፣ እሱ ስላልተመቸልኝ ኢንሻአላህ ከ2 ወር በኋላ ምናምን ይቺ ረመዳን ትውጣና ምናምን እስኪ እጠራቸዋለሁ እያለ 2 ወር ሲጠብቅ በል ከባለቤት ጋር ኢንሻአላህ ያው አልተመቸኝ ሆኖ busy ነበርኩኝ ላስደስታቸው እፈልጋለሁ ቤት ውስጥ ምናምን ሲባል ምንድን ነው የምትለው ምናምን ከባለቤት ጋር ምናምን ስለ ማ እኔ ምናምን ይልሃል። ከዛ እንዲያግብተህ እንደዚህ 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 ሲለው አዎ ነበር ጋሼ ግን ያው ምናምን ይልሃል። እና አዎ በቃ ተለያየን ምናምን ስትል አዎ በቃ ቀለል ይመስለዋል።
ቀለል አድርጎ የሚያስብ።
አዎ ልክ ሰፈር ሱቅ ላይ ሄደህ አንድ something ገዝተህ የምትመለሰው አይነት ነገር እና የቤት ዕቃ ምናምን የሆነ ነገር ይመስላል። እና ለእህቶች ሐቂቃ በጣም ከባድ ነው። ለእህቶች ብቻ አይደለም ለእሱ ከባድ ነው። ለእሱም ከባድ የሚሆንበት ምክንያት አንድ አገባ ፈታ ምናምን ስሜቱ ከባድ ነው። ሁለተኛ እሺ ይህች ልጅ ዝም ብላ ሰተት ብላ ወጣች ምናምን፣ ግን no ያለህም ሰው የለም፣ የተቆጣህም የሰደበህም ከወደ እሷ ወገን ሆኖ ጫና ያደረገብህ ሰው የለም። ግን خالق السماوات والأرض العليم الخبير ውስጥ አዋቂው ጌታ ግን አንተን አይጎዳህም ወይ? ዛሬ መታ ይህች ሴት ክብሯን ላንተ ታስረክብሃለች ማንነቷን ምናምን ምናምን እና እሷም ደግሞ አግብታ ፈታለች የሚል ስያሜ ሰጥታታል። በ2 ወር ውስጥ ህይወቷን እንዳትቀጥል የሚያደርጉ ብዙ ነገሮች አሉ።
ስነ ልቦና ላይ
ስነ ልቦና የሚፈጥረው ተጽዕኖ አለ። ከዛ ላይ በ2 ወር ውስጥ ትዳርን ገና ሳታውቀው ግን ትዳርን እንድጠላ የሚያደርጋት ነገር phobia፣ ትዳር phobia አለ በእስልምና። የትኛው phobia አለው? የትዳር ባል፣ የመብላት፣ የመጠጣት፣ መኪና የመንዳት የራሱ phobia አለው እና በዚህ ህይወት ውስጥ ያ ህይወት እንዲኖራትና ለአግባ ብሎ ሰው ሲያማክራችን no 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 ትልሃለች።
አለው።
ገብቶሃል? ልክ ቅድም ያልኩህ የጠለሽ ህይወት ብዬ ያነሳሁበት ምክንያት በትንሽ ህይወት ውስጥ ላይ የትዳር ህይወት ውስጥ የተበላሸ ሆነው ያገኙትና ልባቸውን ደግሞ ይሰጠዋል። ሴቶች ካመኑህ የትኛው ነገር ይፈጽማሉ። ላመኑበት በኢስላም በታሪክ ደረጃ ሴቶች ያስተላለፉት ደዒፍ ሀዲስ የለም ነው የሚባለው፣ ወይም ደግሞ የሴት ሙናፊቅ የላትም ነው የሚባለው እንደ እስላም በታሪክ ደረጃ። ለምን ካመኑ ልክ እንደ አቡለሃብ ሚስት ለረሱል ላ ስለም ጥላት እንደሚሆኑት ሁሉ ግልጽ ጥላት ይሆኑብሃል። ወይም ደግሞ ካመኑ ደግሞ ትልቅ መስዋዕት ከፋይ ሴቶች ሆነው ለእስልምና ቆመው እንዳንተ ጋር ጂሃድ ውስጥ ሲወጡ ታያቸዋለህ። ስለዚህ ላመኑበት ነገር ሟች ስለሆኑ ለትዳራቸው ለፍቅራቸው ይታመኑና አንተ ልታመን ስትል ስብራታቸው ከባድ ነው የሚሆነው። እና ከዚህ ነገር ነፃ ለማድረግ ፕላን ይኖረን፣ አላማ ይኖረን፣ ችግሮችን ብስለት ይኖረን። በተወሰነ መልኩ የምንመርጠውም ሴቶች በሳል የሆነ matured የሆነ ሰው መምረጡ መልካም ነው ብዬ አስባለሁ። እንደው ለጋ ወጣት አይል በቃ chat ስለተደራረጉ
ግን ዶክተር አሁን እዚህ ላይ ብስለት ያልከው ላይ እንደው ምናልባት አንዳንድ ወጣት አንዳንድ ወንዶች የሚያስቡት ብስለት የሚባለውን እድሜ መግፋት ብለው ነው እና እንደው ይሄ ብስለት የሚለው ኮርስ ጋር የሚገናኝ ነገር ቢሆንስ?
አዎ ኮርስ ላይ ይገናኛል። እንዳልኩ ለምሳሌ ባለፈው አንዳንድ ሀሳቦችን እያነሳሁ ነበር ከአንድ ወንድም ጋር። አንዳንድ ሀገራቶች like ጀርመን፣ I think ስሪላንካ፣ ኢንዶኔዥያ ካሰተን ከማግባታቸው በፊት የ6 ወር የትዳር ኮርስ ይወስዳሉ።
ይወስዳሉ። ለትዳር የሆነ ወሳኝ ነው።
ወሳኝ ጉዳይ ስለሆነ የተወሰነ እንኳን ማወቅ መቻል አለበት። ያ ማለት generation መገንባት ስለሆነ በትዳር ቤት ውስጥ ላይ አንድ ማህበረሰብ ነው የምትቀይረው።
ህይወት ነው።
ህይወት ነው። አጠቃላይ ህዝቡ የሚኖረው የአንተ ቤተሰብ ነው። ነገ ህዝብ ማህበረሰብ የሚፈጥረው ያ ማህበረሰብ ነው አጠቃላይ generation ወይም ትውልድ ህዝብ የሚባለው። ስለዚህ ቤትህን ስታሳምር ስለሆነ ትልቅ ነገር ነው እየሰሩ ያሉት። እና አንተ አሁን ምናልባት ልጅህን ሰጠኸኝ ለእኔ በልና ወይኔ ወይ ቤተሰብ መጣና ተመርምራችኋል ብሎ ይጠይቅሃል። ያ ትክክል ነው ጥያቄው። ግን ሆኖም ሳለ ደግሞ እዛ ደግሞ የሚባለው ቅድሚያ የትዳር ኮርስ የወሰድክበት የ6 ወር ኮርስ አለ አምጣ ትባላለህ። መጀመሪያ ምርመራውም ሌላ step ነው። ስለዚህ ከዛ አንጻር እንደዚህ አይነት ነገሮች በኮርስ የሚለወጥ ነገር አለ እንዳልኩ፣ ግን በእድሜ መግፋት አይደለም። 40 እወቅ ያለው በ40 ቀኑ ያውቃል፣ አትወቅ ያለው በ40 ዓመቱ አያውቅም የሚባል ነገር አለና matured ብለህ ወይም በሳል ሰው ብዬ የምነግርህ ምናልባት በልጅነቱ በሳል የሆነ አእምሮ ብዙ ነገሮችን ያየ ፈጣን ልጅ ሊሆን ይችላል። አገር የሚያስተዳድርም እኮ በልጅነቱ ፈጣን የሆነ ሰው አለ። ግን ትልቅም ሆኖ
የልጅ አዋቂ።